ያው ነኢማ ቲዩብን like፣ share፣ subscribe በማድረግ አበረታቷት። ኢንሻአላህ አይከፈልበትም። Like፣ share፣ subscribe። እንተዛዘን፣ እንተሳሰብ፣ እንተጋገዝ ማለት ነው። ኢንሻአላህ ወደ ጥያቄ ስገባ ጥያቄ ስምሽ እና አስተዋውቅኝ ይላል። ስሜ ያው የቻናሌ ስም ዜድ ላይ ከወደ ወሎ ነው። የእኔ ስም ደግሞ ዚነት አህመድ ነው። እንግዲህ ዚነት የሚለውን ነው ዜድ ያልኩት። ዚነት አህመድ ነኝ። ኢንሻአላህ ጥያቄ ቁጥር 1፣ ኢስላም ማለት ላንቺ ምንድን ነው? ለእስልምናሽ ምን አበርክተሻል? ይላል ማለት ነው። ኢስላም ማለት ሰላም ነው። አልሐምዱሊላህ እስላም አድርጎ ለፈጠረን አላህ ሱብሃነሁ ወተዓላ። እና ኢስላም ማለት እንግዲህ إن الدين عند الله الإسلام፣ ከአላህ ዘንድ ተወዳጁ ሃይማኖት ኢስላም ነው። እና ኢስላም ማለት ያው ብዙ ነገር ያስተምረናል፣ ብዙ ነገር እንድንስተካከል ይመክረናል ማለት ነው። ኢስላም አደብን ያስተምረናል፣ መዋደድን፣ አንድነትን፣ መተዛዘንን እና ጥሩ አኽላቅ እንዲኖረን ያስተምረናል ማለት ነው። ኢስላም ያው በአጠቃላይ ሰላም ነው። አልሐምዱሊላህ እስላም አድርጎ ለፈጠረ። ኢንሻአላህ ለእስልምናሽ ምን አበርክተሻል? ለእስልምናዬ ያው ኢንሻአላህ የቻልነውን ያክል እንግዲህ ለእስልምናችን የምናበረክተው ይሄን አበርክቻለሁ ባልልም ኢንሻአላህ ያው ያለኝን ያክል የኖርኳትን ህይወት ለእስልምና ኢንሻአላህ ወደኋላ አልልም ማለት ነው። ጥያቄ 2፣ ለሀገርሽና ለሀገርሽ ምን ለመስራት አስበሻል? ትልቁ የህይወት ግብሽ ምንድን ነው? ለሀገሬ ኢንሻአላህ አላህ እንግዲህ ከሚቆዩት አድርገን እስካለንም ድረስ ኸይር የምንሰራ አላህ አድርገን። ያው ለሀገሬ እንግዲህ ይሄን አበርክቻለሁ የምለው ነገር የለኝም። ለወደፊት ኢንሻአላህ ትልቁ የህይወት ግብሽ፣ ትልቁ የህይወት ግቤ ያው ዱንያ በገንዘብም በሆነ በአላማ ይሄን አሳካለሁ ማለት ዱንያ መቼም ቢሆን አትሞላም ማለት ነው። ግን እኔ በህይወቴ ተሳክቶልኛል ብዬ የማስበው ነገር ሀቂቀተን እኔ ትምህርት ተምሬ ቁርአን ቀርቼ ያውቃለሁ ብዬ የማላስበው ነበር። ግን ብዙ ጊዜ የምመኘው ነበረ። ግን አረበኛ እንደው አንድ ፊደል አረበኛ የማውቅበትን ጊዜ እመኝ ነበር ማለት ነው። ግን አልሐምዱሊላህ ሰው ተበረታና ተጠነከረ ትኩረት ከሰጠው አሰበበት ይደርሳል። ስለዚህ እኔ ተሳክቶልኛል የምለው ያው አልሐምዱሊላህ የአረበኛ መኻሪጀል ሁሩፎችን አውቄ የአረበኛ ፊደላቶችን አውቄ ቁርአን ማንበቤ ይሄ ተሳክቶልኛል ብዬ መቼም ደስ የሚለኝ ነገር ይሄ ነው እና አልሐምዱሊላህ። ጥያቄ 3፣ ኒቃብ በመልበስሽ ምን ፈተና ገጥሞሻል? ለማይለብሱ ልጆች ምን አይነት? ያው ሀቂቀተን ሂጃብ በመልበሴ እኔ ምንም ፈተና አልገጠመኝም። ፈተና ቢገጥም እንደዚህ የሚካበድ ፈተና አይገጥምም። ግን ታውቃላችሁ እኛ ስንኖር ከቤተሰብ ጋር ከአጎት ከአክስት ልጅ ጋር እንዴት እንደ ወንድም ሆነን ነው የምንኖረው። ግን እዛ ላይ ችግር ያኔ ትንሽ እዚህ እያለሁ ራሱ ሳዑዲ ያው የአክስቴ ልጅ ምናምን እንደ እህትና እንደ ወንድም ሆነን ያደግነው። ከዛ ስሸሆን እሱ ራሱ በጣም ያኔ እንትን ይላል፣ ይጨናነቃል ማለት ነው። በዚህ በዚህ ነው እንጂ በሌላ በኩል ምንም ፈተና ደርሶብኝ አያውቅም። ደግሞ ሂጃብ መልበስ ነፃነትና በቃ ደስታ አለው። ከምንም በላይ ነፃነት አለው። ክብር፣ የሴት ልጅ ክብሯ ሂጃቧ ነው። ሂጃብ ያለበሰች ሴት እና ሂጃብ የለበሰች ሴት አንድ ላይ ቢሄዱ ራሱ መንገድ ላይ እኩል ክብር የላቸውም ማለት ነው። ስለዚህ ያለበሳችሁ እህቶቼ ልበሱ። ያው በማስገደድ ሳይሆን ራሳችሁን አሳምናችሁ ልበሱ ማለት ነው። ለብሶ ከመገለጥ ደግሞ አላህ ይጠብቀን። በኒቃባችን በጅልባባችን የምንጸና አላህ ያድርገን። ኢንሻአላህ። ጥያቄ ቁጥር 4፣ በህይወትሽ የሚያስቅ ወይም የሚያሳዝን የማትረሺው ገጠመኝ? የሚያስቅ ገጠመኝ ያው እንግዲህ ስደት ለሁላችንም ብዙ ገጠመኝ ሰጥቶናል፣ አይተንበታልም ማለት ነው። ገጠመኝ፣ የሚያስቅ ገጠመኝ መጀመሪያ አረብ ሀገር መጥቼ እንዳለሁኝ ምግቡን ያው ያኔ ውስጥ የሚያዝነው ማለት ነው። ራበኝ ብለው ፊቴ ሲያወሩ አልወድም እና ይሄ ነው ገጠመኝ። ያስገጠመኝ አረሰኛው ማህሺ በልቼ ሴትዮዋ ተቆጥታኝ በዚህ እስካሁን የማፍርበት ነገር ነው ስላችሁ ነው። ኢንሻአላህ የሚያሳዝን ደግሞ ያው እንግዲህ የሚያሳዝን ነገር እንኳን ያው ባትጠይቁኝ ይሻል ነበረ። ትንሽ እኔም ውስጤን ይሰማኛል፣ ባላነሳም እንትን ይለኛል። ያው መቼም ቢሆን ከውስጥ የማይወጣ ነገር ነው። በስደት ላይ ቤተሰብ ማጣት ማለት ያው በጣም ከባድ ነው። ብቻ አልሐምዱሊላህ አላህ የሻውን ሰሪ ነው። አላህ የፈቀደውን ያደርጋል ማለት ነው። አላህ ሰብሩን ይስጠን። ኢነላህ ማአ ሳቢሪን። እና ያዘንኩበት ጊዜ ያው አባቴን ማጣቴ ነው ማለት ነው። አባቴን በስደት ላይ ሳጣ በጣም አዝኛለሁ። ቅስሜ የተሰበረበት እና አባቴ በቃ ለእኔ ልዩ ነው ማለት ነው። የሁሉም አባት ልዩ የሆነ ነው፣ ግን አባቴ ለእኔ ለየት ያለ ልዩ ነው ማለት ነው። ለእኔ ያለው ቦታና ለእኔ ያለው አዘንታ በቃ አባቴ ሁለ ነገሬ ነበረ። ብቻ አልሐምዱሊላህ አላህ በጀነቱል ፈርዶስ ያገናኘን ይጅማዕና ፊ ጀና። የሞቱትን ቤተሰቦቻችን አላህ ጀነትን ይወፍቃቸው። እኛንም ኸይር ሰሪዎች አድርገን። ያዘንኩበት ሰዓት ይሄ ነው ማለት ነው። አልሐምዱሊላህ አለኩል ሀል። ኢንሻአላህ ለሙስሊም ዩቱበሮች እህት ወንድሞችሽ ምን ትመክሪያቸዋለሽ? በተለይ ያው በዚህ ሰዓት ጥሩ አድናቂ ከመሆን አልፈን መጥፎ አድናቂ ሆነናል ማለት ነው። ጥሩውን እየፖሰትንም እየለጠፍንም አይደለም እየሰራንበት ያለው፣ መጥፎዎችን ግን እያመጣን ለመጥፎዎች እውቅና እየሰጠንና መጥፎ ነገር እያስፋፋን ነው። እኛ እኮ ምንድን ነው ረሱላችን ሰለላሁ ዐለይሂ ወሰለም ከአምስት ነገሮች ከተከለከላችሁ እኔ በጀነት ዋስ ሆናችኋለሁ ብለዋል። አንደኛው አይናቸውን ከመጥፎ ቦታ ከልክሉ ነው የተባልነው ማለት ነው። ያኔ እኛ ግን የት ነው የምንሄደው? የምናውለው መጥፎ ቦታ፣ የምናየው መጥፎ ቦታ እና ያንን ደግሞ አምጥተን በቻናላችን ላይ እየፖሰትን እናስፋፋዋለን። ይሄ የመጥፎውም ስራ ተባባሪ ነን። ስላየነው ራሱ ተመጥፎ ነገር ተከልከሉ፣ መጥፎ አትዩ ነው የተባልነው። ተማየታችን አልፎ አምጥተን እየፖሰትን ነው። እኔ የምለው ከማይጠቅማቸው ነገር በማይጠቅም ነገር የተገኘ ገንዘብ እንኳ ሀላል አይደለም ማለት ነው። ተዚህ ተቆጠቡ ነው የምለው። ዜድ በጣም የምትወጂው ባልሽ ባለቤትሽ ኒቃብ አትለብሽም እንድትለብሺ አይፈልግም። ምንም ብታስረጅውም እሺ አይልሽም። ከሱ መለየት ሞት ሆኖ ቢታይሽ ምን ታደርጊ ነበር? እና ያው እንግዲህ የባል ሀቅ ከባድ ነው። አላህ ከባል ሀቅ ከባሎች ሀቅ ይጠብቀን። እንግዲህ እነሱም ሀቃችንን የሚጠብቁ አላህ ያድርጋቸው። ማለትም የባል ሀቅ ከባድ ነው እያለ ግን ሸሪዓ ባዘዘው መንገድ ላይ ከመጣ እና ያው ሸሪዓ ባልፈቀደለት እና ሸሪዓ ባላ የሸሪዓን ሕግ የሚጥስ ከሆነ ያው እሺ ማለት አስፈላጊ አይደለም ማለት ነው። እና እኔ እንደራሴ እንደምንም ብዬ ያሳምኘው እለብሳለሁኝ ነው የምለው ማለት ነው። እንደምንም ብዬ ያሳምኘው እለብሳለሁኝ እላለሁ። ደግሞ አይልም ብዬ ነው የማስበው ኢንሻአላህ ማለት ነው። ኢንሻአላህ ያው ቀጣይ ጥያቄ ዩቱብ ለመጀመሪያ ክፍያሽ ስንት ነበር? ተበርባኮኝ ምን ያለሽም ልትሉኝ ይሆናል። እንግዲህ ኢንሻአላህ ጥሩ ነገር የምናስተላልፍበት ቻናል ይሁን ቻናላችን፣ ለእኛም ኸይር ነገር የተላለፈበት እና መጥፎ ነገር የተላለፈበት ያው እኩል አይደለም ማለት ነው። እንግዲህ ጥሩ የሚተላለፍበት አላህ ያድርገው የቻልነውን ያክል ኢንሻአላህ። 10ኛ ጥያቄ ዘልያለሁኝ። ሰባተኛ ጥያቄ ማለት ነው። ሰባተኛ ጥያቄ፣ በአሁኑ ሰዓት በሀገራችንም ሆነ በዓለም ላይ ሙስሊሞች ላይ የሚደርሰው አሰቃቂ ጥቃት ምን ተሰማሽ? እዚህ ላይ በጣም በጣም ያሳዝናል። በጣም ደግሞ የኛ የራሳችን ክፍተት ማለት ነው። የኛ የራሳችን ክፍተት በጣም ያሳፍራል ነው የምለው። በጣም ከምንም በላይ የሚያሳፍረው የራሳችን ክፍተት ነው ማለት ነው። ማለትም አሁን ለኡማው ድምፅ ሲጮህ ስንቶቻችንን እዛ ቦታ ያለ ነው? ጥሩ ነገር ኡስታዞች ቦታ ኡስታዞች የሚያስተምሩበት እና ብዙ የሱና ኡስታዞ የእውቀት ባለቤቶች አሉ። እነሱ ቻናል ላይ ስንቶቻችን ነን? በዚህ በኩል እኛም ራሳችን በጣም ትልቅ ክፍተት እያመጣን ነው። አንድነታችን የት ላይ ነው? እና እኔ ራሴ በጣም ነው የማዝነው ከምለው በላይ ማለት ነው። እንደ ራሴ እንደ እኔ ሸሪዓዊ መንግስት መጥቶ በደረሶች ላይ ዒልምን ፍለጋ ተንከራተው ቢያገኙ በልተው ባያገኙ አድረው ለትምህርታቸው ጊዜያቸውን ሰጥተው ለሚንከራተቱ ደረሶች ዑለሞቻችን ሲገደሉ ሸሪዓዊ መንግስት መጥቶ የገደለ ይገደል ተብሎ ቢደነገግ በጣም ደስተኛ ነኝ። እኔ እንደ ራሴ ሁሌም የምመኘው እና ምኞቴም ይሄ ነው ማለት ነው። እና አላህ ነስሩን ያውርድልን። ሀቂቀተን በጣም ይከብዳል እዚህ ሰዓት ላይ ኢንሻአላህ። 11ኛ 10ኛ ጥያቄ፣ በልጅነትሽ ስኳር ሰርቀሽ ቅመሽ አታውቂም? ጥያቄ ዘልያለሁኝ። ሰባተኛ ጥያቄ ማለት ነው። አንደኛ 10ኛ ጥያቄ፣ በልጅነትሽ ስኳር ሰርቀሽ ቅመሽ አታውቂም? ሌላ ስም ሰርቀሽ? እኔ በልጅነቴ ስኳር አዎ እቅማለሁ፣ ስኳር እቅማለሁ። አዲ እኔ ቢያዩም እናቴ እቅማለሁኝ። ግን ተደብቄ የምበላው ነበረ ቡና ማለት ነው። ቡና አሉ ቡና ፍሬ፣ የቡና ፍሬ አባቴ እንትን አለው፣ አትክልት ምናምን አለው፣ የቡና ዛፍ አለው። አላህ ይርሐመው፣ አላህ ጀነተል ፊርደውስ ይወፍቀውና እሱን ማለት ነው እደበቅና ቡናዎቹ ቀይ ይሆናሉ፣ ሲበስሉ ቀይ ይሆናሉ። እነሱን እየሞጨለኩኝ መሬት ላይ እንትኑን ልጫቸውን እጥልና ሙጭላቂያቸውን ደግሞ ከመሬት ለቅሜያቸው ነው እልና የሆነ አፈር መሬት ላይ ጨሬ ማለት ነው እዛ ደብቅና በሁለተኛ በሶስተኛ ቀኑ መጥቼ አውጥቼ ተመሬት ለቅሜው ነው እላቸዋለሁ። የቡናውን ልጫ ደግሞ እዛ ዝም ብዬ ጥለውና አባቴ ማን ነው እንደዚህ ይሄ ምንድን ነው ሲለኝ ወፎቹ ናቸው እለዋለሁ። አባቴ እኔ እንደምሞጨልቅ ያውቃል ማለት ነው። ግን እኔ ላለማስደንገጥ ስብሎ እነዚህ ወፎች እኮ ዶረሩኝ፣ አንቺን ላስቀምጥባቸውና ጠብቂ ይለኛል ማለት ነው። እና ቡና ነበር የምሞጨልቀው ተደብቄ። ራሱ እንደ ገጠመኝ ማራቸው አክስቴም አለ። ያው አክስቴ ጋር አብሮ አደግ ነን እንግዲህ ብዙም አንተላለፍም፣ እህትና እህት ያው እንደ መንታ ነን ማለት ነው። እሷ ራሱ ስትለቅም እሷን ተመሬት ልቀሚ እያልኩኝ እኔ ዛፉ ላይ ሁኜ እየሞጨለቅኩኝ ተዛ አጠራቅም ነበር ማለት ነው። አክስቴ ራሱ እስካሁን ታነሳዋለች ይሄን ነገር። እና ይሄ ነው የኔ ተደብቄ የምሞጨልቀው ቡና ነበረ ማለት ነው። ቡና ሞጨልቅ ነበር ተደብቄ፣ ስኳርም እቅማለሁ፣ የሚቀረኝ የለም። ኢንሻአላህ 11ኛ ጥያቄ፣ በህይወትሽ የማትረሺው ሀዲስና ከቻልሽ ትንሽ ቁርአን ቅሪ ብትቀሪ ብለሽኛል። ኢንሻአላህ ያው ብላችሁኛል ልበል። ያው ሀዲስ ማለት ነው። እኔ ብዙ ሀዲሶችን ያው ሀዲሶች ሁሉ ይመቹኛል ሁላቸውም ማለት ነው። ግን ለእኛ አሁን እዚህ ሰዓት ላይ እያደረግን ያለነው ነገር በራሳችን ላይ ብዙዎቻችን የሌላውን ነውር ከማናፈስ በፊት በየጊዜው ራሳችንን እንፈትሽ። የሌሎችን ነውር ስናናፍስ የራሳችንን ነውር እንረሳለንና ማለት ነው። እና ከዚህ ቦታ ብዙ ጊዜ ሰዎችን ነውር እያመጣ እየለቃቀምን ነው እያወራንበት ያለ ነው። አላህ ከዚህ ቦታ ይጠብቀን ነው የምለው። ኢንሻአላህ ቁርአንም ያው ትንሽ ልቅራ እንዳይበዛ